አንቺ ምን አጣሽ እድሜ ለሰናይት በይ።
ይህን አይደል የምልሽ፣ የሰው ጡረተኛ መሆን የሰለቸኝ። ያኮን የማርታ ባል፣ ያኮን የማርታ ቤት መኪና እንዲባል ነው ምኞቴ። ገባሽ?
እና የአንቺ ምኞት የሚሳካው የሰናይትን ትዳር አፍርሰሽ ነው እንዴ?
በሌላ በኩልማ ትሳካልሻለኝ።
እንዲህ ያለውን ለህሊና የሚዘገንን ነገር ከአንቺ ፍጹም አልጠብቅም።
ለአንድ ለ3 ቀን ትዕግስት ይኖርሽ፣ ሁሉንም ትሰሚዋለሽ። ቆይ ግን ሰናይትስ ፍጹም ንጹህ ነች? ገረመው ሙሉ በሙሉ ታፈቅረዋለሽ ብለሽ ታስቢያለሽ?
ለመጀመሪያ ጊዜ የጊዜያችን ሰዎች የሚል የአማርኛ ፊልም ላይ የተሳተፈችው ጂጂ 1989 ዓ.ም ላይ በተሰራው የሞት ፍቅር በተሰኘው ፊልም ላይ በኮከብ ተዋናይነት ተመርጣ ነበር። በወቅቱም ሎሬት ጸጋዬ ገብረ መድህን በክብር እንግድነት በተገኙበት መድረክ የምርጥ ተዋናይ የክብር ዋንጫን መሸለሟ ብዙም ያልተወራለት ታሪኳ ነው።
እና ለገረመው ገንዘብ ብለሽ በበሽታ የምትሰቃየውን አዛኝ ጓደኛሽን እሷ በማትጠብቀው መልኩ ፍቅሯን ክብሯን ለመንጠቅ።
ተስፋ የተጣለባት የፊልም ተዋናይ በርቺ የተባለችበትን ችሎታ ወደ ጎን ብላ ራሷን ሙሉ በሙሉ ለሙዚቃ ሰጠች። ያም ሆኖ በወቅቱ የዘፈን መንደር ላይ ተቀባይነትን ማግኘት አልቻለችም ነበር። በዚያም ምክንያት የምትወዳት ሀገሯን ተሰናብታ ወደ አሜሪካን በረረች።
የዋሽንቱ ዜማ ደህናሁን አሰኘኝ ደህናውን ከተማ